ሰላም የቤተ ጤና ቤተሰቦች፣ እንደምን አላችሁ? ዛሬ ልነግራችሁ የምፈልገው ስለ አንድ በጣም ቅርብና የግል ስሜት ነው። ሌሊት አልጋ ላይ ተኝታችሁ ሰውነታችሁ ቢደክምም አእምሯችሁ ግን መሮጡን አላቆሙም ብላችሁ ያውቃል? የነገው ስራ፣ የልጆች ጉዳይ፣ የቤት ኪራይ ሀሳቦች እንደ መኪና እሽቅድድም በአእምሯችሁ ውስጥ ይሽከረከራል። ሰዓቱን ስትመለከቱት ከሌሊቱ 8 ሰዓት ሆኗል። እንዴ፣ ገና አሁን እኮ ነው የተኛሁት ብላችሁ ታስባላችሁ። የልብ ምታችሁ ይፈጥናል፣ ጭንቀትም ይጨምራል። ጠዋት ከእንቅልፍ የመቀስቀሻ ደውላችሁ ሲጮህ ልክ ሌሊቱ ሙሉ ስራ ስትሰሩ እንዳደራችሁ ድካም ይሰማችኋል። ይህ ስሜት የብዙዎቻችን የህይወት ክፍል ሆኗል። እንቅልፍ ማጣት የህይወት ጥራትን ይቀንሳል። ለደም ግፊት፣ ለስኳርና ለድብርት ያጋልጣል። ቀኑን ሙሉ በድካምና በብስጭት እንድንውል ያደርገናል። ብዙ ሰዎች በቀላሉ ወደ እንቅልፍ ኪኒኖች ያመራሉ። ዛሬ ግን ላሳያችሁ የምፈልገው ምንም አይነት የጎንዮሽ ጉዳት የሌለውን፣ ከመተኛታችሁ በፊት ልትጠጡት የምትችሉትን፣ በሶስት ቀላል ግብዓቶች የሚሰራና በሳይንስ የተደገፈ ተፈጥሯዊ መፍትሄ ነው። በዚህ ቪዲዮ እንቅልፍ ለምን እንደሚጠፋ ከሆርሞኖችና ከአእምሮ ኬሚስትሪ አንጻር በቀላሉ እንረዳለን። የምንጠቀምባቸው ሶስት ግብዓቶች እንዴት አእምሮን እንደሚያረጋጉ በሳይንስ እንመለከታለን እና ይህንን ድንቅ መጠጥ አብረን በተግባር እናዘጋጀዋለን። ሌሊቶቻችሁን መልሳችሁ ለመቆጣጠር እና በሰላም የማደር ስጦታን ለመቀበል ዝግጁ ከሆናችሁ ይህ ቪዲዮ ለእናንተ ነው። አብራችሁን ቆዩ። እስቲ ልጠይቃችሁ፣ እንቅልፍ ለምን ይጠፋል? እንቅልፍ ዝም ብሎ የሚመጣ ነገር አይደለም። ውስብስብ የሆርሞንና የኬሚካል ውዝዋዜ ውጤት ነው። እንቅልፍ ሲጠፋ በአብዛኛው የዚህ ውዝዋዜ ሚዛን ስለተዛባ ነው። ዋናዎቹ ተዋናያኖች እነዚህ ናቸው። አንደኛው ኮርቲሶን ነው። ኮርቲሶን የጭንቀትና የንቃት ሆርሞን ነው። ኮርቲሶን በተፈጥሮ ጠዋት ከእንቅልፋችን ስንነቃ መጠኑ ከፍተኛ ሲሆን ቀኑን ሙሉ እየቀነሰ መጥቶ ማታ ላይ ወደ ዝቅተኛ ደረጃ ይደርሳል። ይህም ሰውነታችን እንዲረጋጋና ለመተኛት እንዲዘጋጅ ያደርገዋል። ችግሩ በውጥረት፣ በጭንቀትና ከመተኛታችን በፊት በስልካችን ላይ በምናየው ደማቅ ብርሃን ምክንያት የማታው የኮርቲሶን መጠን ከፍተኛ ሆኖ ይቆያል። ይህም ማለት ሰውነታችን የንቃት ወይም የጦርነት ሁኔታ ውስጥ ነው ያለው ማለት ነው። ለመተኛት ፈጽሞ ዝግጁ አይደለም። ሁለተኛው የእንቅልፍና የጨለማ ሆርሞን ነው። እሱም ሜላቶኒን ይባላል። ሜላቶኒን የኮርቲሶን ተቃራኒ ነው። ፀሐይ ስትጠልቅና አካባቢ ሲጨልም በአእምሯችን ውስጥ የሚገኝ አንድ እጢ ሜላቶኒን ማምረት ይጀምራል። ይህ ሆርሞን ነው የመተኛት ጊዜ ነው ብሎ ለሰውነታችን የሚነግረው። ችግሩ ከመተኛታችን በፊት የስልክ፣ የቲቪ ወይም የኮምፒውተር ደማቅ ሰማያዊ ብርሃን ወይም blue light ስናይ አእምሯችን አሁንም ቀን እንደሆነ ያስባል። ስለዚህ የሜላቶኒን ምርት ያቆማል ወይም ይቀንሳል። ሶስተኛው ደግሞ የተነቃቃ የነርቭ ስርዓት ነው። አእምሯችን ለመረጋጋት GABA የተባለ የነርቭ ስርዓት አስተላላፊ ኬሚካል ያስፈልገዋል። GABA ልክ እንደ መኪና ፍሬን ነው። የአእምሮን የሽቅድድም ሂደት ይቀንሳል፣ ያረጋጋል። አእምሯችን በቂ GABA ከሌለ ወይም ስራውን በትክክል ካልሰራ አእምሯችን መሮጡን ማቆም ይሳነዋል። እንግዲህ የእኛ ግብ ኮርቲሶንን መቀነስ፣ ሜላቶኒንን እንዲጨምር ማድረግና የአእምሮ ፍሬንን GABA ን መርዳት ነው። የምንጠቀምባቸው ሶስት ግብአቶች በትክክል ይህንኑ ነው የሚሰሩት። አሁን ደግሞ የተፈጥሮ የእንቅልፍ ኪኒኖችን እናያለን። ግብአቶቻችን እያንዳንዳቸው የየራሳቸው ሳይንሳዊ ኃይል አላቸው። እሱም ሙዝ ነው። ሙዝ በተፈጥሮ የጡንቻ አረጋጊ ነው። ሳይንሱ እንደሚለው ሙዝ በሁለት ወሳኝ ማዕድናት የበለጸገ ነው፣ ፖታሽየም እና በተለይ ማግኒዥየም። ማግኒዥየም በሰውነታችን ውስጥ ከ300 በላይ የኬሚካል ሂደቶች ውስጥ ይሳተፋል። ከእነዚህም ዋነኛው የነርቭ ስርዓትን ማረጋጋት ነው። ማግኒዥየም የሰውነታችን የተፈጥሮ ማረጋጊያ ኪኒን ወይም nature's Valium በመባል ይታወቃል። የጡንቻ መኮማተርን በማስታገስ ሰውነታችን አካላዊ መረጋጋትን እንዲያገኝ ይረዳናል። ብዙ ሰዎች የማግኒዥየም እጥረት ስላለባቸው ሙዝን መመገብ ይህንን ክፍተት ለመሙላት ይረዳል። ሁለተኛው ግብዓታችን ለውዝ ነው። እሱም የሜላቶኒን ምንጭ በመባል ይታወቃል። ለውዝ በማግኒዥየም እጅግ የበለጸገ ነው። ከሙዝ ጋር ሲጣመር ከፍተኛ የማረጋጋት ኃይልን ይሰጣል። ነገር ግን የለውዝ ትልቁ ሚስጥር ሌላ ነው። ከተፈጥሯዊ ምግቦች ውስጥ በቀጥታ ሜላቶኒን የተባለውን የእንቅልፍ ሆርሞን ከሚይዙ ጥቂት ምግቦች አንዱ ነው። ስለዚህ ለውዝን መመገብ ማለት ሰውነታችን የራሱን ሜላቶኒን እንዲያመርት ከመርዳት ባለፈ የተዘጋጀ የእንቅልፍ ሆርሞን በቀጥታ ማቅረብ ማለት ነው። በተጨማሪም በውስጡ ያለው ጤናማ ቅባትና ፕሮቲን የደም ስኳር መጠን በሌሊት ወጥ ሆኖ እንዲቆይ ስለሚረዳ፣ በስኳር መዋዠቅ ምክንያት ከእንቅልፍ ከመንቃት ይከላከላል። ሶስተኛው ግብአታችን የከመሜላ ሻይ ነው። ሳይንሱ እንደሚናገረው የከመሜል ሻይ ለዘመናት የእንቅልፍ እጦትን ለመከላከል ሲያገለግል ቆይቷል። Chamomile apigenin የተባለውን ጸረ oxidant በውስጡ ይዟል። Apigenin በአእምሮአችን ውስጥ ካሉ የ GABA ተቀባዮች ጋር በቀጥታ ይያያዛል። ቅድም እንዳልነው GABA የአእምሮ ፍሬን ነው። Apigenin ልክ ቁልፍ በቀዳዳ እንደሚገባ ከነዚህ ተቀባዮች ጋር ሲያያዝ የ GABA ን ስራ ያግዛል። ይህም የጭንቀት ስሜት ይቀንሳል፣ የአእምሮ እሽቅድድም ያቆማል፣ እናም እንቅልፍ እንዲመጣ ያደርጋል። ስለዚህ ይህ የሶስቱ ውህድ ጁስ የጡንቻ አረጋጊ፣ የእንቅልፍ ሆርሞን ሰጪ፣ ለውዝና የአእምሮን ጭንቀት ተከላካይ chamomile ሻይ ድንቅ ጥምረት ነው። አሁን የውበት ሚስጥራችንን በተግባር እናዘጋጅ። አዘገጃጀቱም በጣም ቀላል ነው። አንድ ሙዝ፣ ከ15 እስከ 20 ያልተቆላ ጥሬ የለውዝ ፍሬ፣ ሁለት bag የካሞሜላ ሻይ በአንድ ኩባያ ውሃ ወይም ደግሞ በ300 ml ውሃ እናፈለዋለን። የለውዙን ፍሬ 15 እስከ 20 ፍሬ ጥሬውን በደንብ እንፈጨውና ከሙዙ ጋር ዩኒፎርም ሆኖ ጁስ እንዲሰራልን እንደዚህ እናዘጋጀዋለን። ያዘጋጀነው juicer ላይ አብረን እንጨምረዋለን። ይህንን ጁስ ከማዘጋጀታችን በፊት ሻዩን አፍልተን ማቀዝቀዝ አለብን። አሁን ሻያችን ቀዝቅዟል። Blender ውስጥ ጨምሮ ጁሱን ማዘጋጀት ነው። ይህንን ያዘጋጀነውን ውህድ ከመተኛታችን ከ30 ደቂቃ እስከ አንድ ሰዓት በፊት ጠጥተን መተኛት ነው። ይህም ግብአቶቹ ስራቸውን ለመጀመር በቂ ጊዜ ይሰጣቸዋል። ተጨማሪ ጥቅም ትንሽ ወይም ደግሞ ሩብ የሻይ ማንኪያ ወይም ደግሞ አንድ ቁንጥጫ እንዲች ምታህል ቀረፋ እንጨምራለን። ቀረፋ የደም ስኳርን ለማረጋጋት ስለሚረዳ ሌሊት ላይ በስኳር መዋዠቅ ምክንያት ከእንቅልፍ እንዳንነቃ ይረዳናል። ሌላኛው ትንጥዬ፣ በጣም ትንጥዬ የእጅ ቁንጥጫ ያህል ጨው። ጨውን መጠቀም የጭንቀት ሆርሞን የሆነውን ኮሌስትሮሉን ለመቀነስ ይረዳናል። ይህ ጁስ በጣም ኃይለኛ ነው። ነገር ግን እንቅልፍ ንጽህና ወይም sleep hygiene ካልተስተካከለ ስራውን ሊያከብዱት ይችላሉ። ስለዚህ ከጁሱ ጋር እነዚህን ሶስት ወርቃማ ህጎች ተግባራዊ አድርጉ። አንደኛ፣ የጨለማ ህግ። ከመተኛታችሁ አንድ ሰዓት በፊት የስልክ፣ የኮምፒውተርና የቴሌቪዥን screen ኦችን ይዝጉ። መኝታ ክፍላችሁ በጣም የጨለመ መሆን አለበት። ይህ የሜላቶኒን ምርትን ያበረታታል። ሁለተኛው የሙቀት ህግ ነው። ሰውነታችን እንቅልፍ ውስጥ ለመግባት የውስጥ ሙቀትን በትንሹ መቀነስ አለብን። ስለዚህ መኝታ ክፍሎ ቀዝቀዝ ያለ ቢሆን ይመረጣል። ከመተኛታችሁ በፊት ሙቅ ሻወር መውሰድ ሰውነታችሁ ከሻወሩ በኋላ ሲቀዘቅዝ እንቅልፍ እንዲመጣ ያደርጋል። ሶስተኛው የጊዜ ሰሌዳ ህግ ነው። በየቀኑ በተመሳሳይ ሰዓት ለመተኛትና በተመሳሳይ ሰዓት ለመንቃት ይሞክሩ። ቅዳሜና እሁድም ቢሆን ይህ የሰውነታችን ውስጣዊ ሰዓት circadian rhythm ን ያስተካክላል። ማጠቃለያ፣ ውድ የቤተ ጤና ቤተሰቦች፣ በሰላም ማደር የቅንጦት ሳይሆን መሰረታዊ የጤና ፍላጎት ነው። አእምሮአችንና ሰውነታችን ራሳቸውን የሚጠግኑበት፣ የሚያድሱበትና ለቀጣዩ ቀን የሚዘጋጁበት ወሳኝ ጊዜ ነው። ይህ የጥልቅ እንቅልፍ ጁስ ተፈጥሮ የሰጠችን ቀላል፣ አስተማማኝና ጣፋጭ ስጦታ ነው። የዛሬው ቁልፍ መልእክቴ እንቅልፍ የኬሚስትሪ ጉዳይ ነው። ሰውነታችንን በትክክለኛ ንጥረ ነገሮች በመደገፍ እንቅልፍን መጋበዝ እንችላለን። የሶስቱን ጥምረት ያስታውሱ። ጡንቻ አረጋጊ ሙዝ፣ እንቅልፍ ሆርሞን ሰጪ ለውዝ እና የአእምሮ እሽቅድድም አቋሚ chamomile መጠቀም ቁልፍ ነገር ነው። ይህንን መኝታ ሰዓት ልማዶ አካል ያደርጉት። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁትና እንቅልፍ በማጣት ለሚሰቃይ ወዳጆ መፍትሄ ይሆናል ብለው ካሰቡ እባክዎ share ያድርጉላቸው። ለተጨማሪ ጤና መረጃ like እና subscribe ማድረጎን አይርሱ። አመሰግናለሁ።